ስራዎች እዚህ በተለያዩ ማስታወቂያዎች እየመጡባችሁ ላስቸገራችሁና ላማራችሁ ለእናንተ የሚሆን እጅግ ምርጥ የሆነ ዘዴ ነው ዛሬ የማሳያችሁ። በመጀመሪያ ግን like ና follow ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ process ኡ እናልፋለን። በመጀመሪያ ቀጥታ ወደ ስልካችሁ setting ውስጥ ትገባላችሁ። ከዛ መቀጠል ስልካችሁ setting ውስጥ ልክ እንደዚህ ከገባችሁ በኋላ connections የሚለውን አንድ click ታደርጋላችሁ። በመቀጠል more connection settings የሚል አለ። እሱን አንድ click ታደርጉታላችሁ። ከዛ መቀጠል እዚህ ጋር private DNS የሚለውን አንድ ትጫኑታላችሁ። በመቀጠል ሶስት አማራጮች ልክ እንደዚህ ያመጣችኋል እና ሶስተኛ ላይ ያለውን private DNS provider hostname የሚል አለ። እሱ ላይ ታደርጉታላችሁ። ከዛ መቀጠል መጻፊያ ቦታ ላይ ትሄዱና እዚህ ጋር የጻፍኩትን ትጽፋላችሁ። dns.adguard.com ብላችሁ ትጽፋላችሁ። ከዛ በመቀጠል save ትሉታላችሁ ማለት ነው። አሁን ስልካችሁ ላይ ምንም አይነት ማስታወቂያ እየመጣ አያስቸግራችሁ ማለት ነው። በቀላሉ ማለት ነው ስልካችሁ ላይ የሚመጡባችሁን ማስታወቂያዎች በዚህ መንገድ block ማድረግ ትችላላችሁ ማለት ነው። እና እንደዚህ አይነት ምርጥ ምርጥ የሆኑ መረጃዎችን በየጊዜው ለማግኘት like እና follow ማድረጋችሁን እንዳትረሱ። ይመቻችሁ።
ጎን ለጎን አድርገን duet እንዴት እንደምናደርግ እንመለከታለን። ቲክቶካችን ላይ ገብተን ግማሽ ለግማሽ መስራት የፈለግነው ቪዲዮ ላይ share የሚለውን ተጭነን duet የሚለው ላይ እንገባለን። በመቀጠልም layout የሚለው ላይ እንገባና እዚሁ ላይ ጎን ለጎን ያለውን ፊቱ ማዞር እንችላለን። ወይም react የሚለው ላይ ገብተን ቪዲዮውን ከላይ የፈለግነው ቦታ በትንሽ የ box አዘጋጅተን መስራት እንችላለን። ወይም እዛው layout የሚለው ላይ ተመልሰን top to bottom የሚለው ላይ አድርገን የምንፈልገው ቦታ አዘጋጅተን መስራት እንችላለን ማለት ነው። በቀጣይ የተለያዩ tip ኦችን ለማግኘት follow፣ like፣ share ማድረጋችሁ እንዳትረሱ።
አረ ገና አሞኛል፣ እናውቃለሁ አንተንም አሞሃል። አረ ጉድ አሞኛል፣ እኔንስ አሞኛል፣ የጠላቶቼ ግፍ እኔንስ መሮኛል። አረ ገና አውቃለሁ አሞሻል፣ እናንተንም አሞሃል፣ እናንተንም አሞሃል። አረ ገና አትታጠቅም ወይ? ምን ያስቀምጣል፣ ምን ያስተኛል? አረ ገና አረ ደማን ማነው እንደምን ማነው? ኧረ መርዙ አረ ገና አሞኝ
እሺ ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረች። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት። እና ነገር አትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው።
አሁን ችግር ንገረን ካላችሁማ ልጄ አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጥ።
እናትን ብዳ እናትን በዳ።
አሁን ችግር ንገረን ካላችሁማ ልጀምር እንግዲህ። ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጥ።
እናትን ብዳ እናትን በዳ።
ውስጥ እንገባለን። በመቀጠል display የሚል አማራጭ እንፈልጋለን። ወደዛ ውስጥ እንገባለን። ከዛም ወደታች ወረድ አድርገን እዚህ ጋር touch sensitivity የሚለው ይሄ ነገር off ከሆነ on ማድረግ አለባችሁ። በተለይ ለስልካችሁ screen protector የምትጠቀሙ ተመልካቾች፣ glass ማለት ነው፣ የምትጠቀሙ ካላችሁ ይህንን on በማድረግ ስልካችሁ screen ፈጣን በሆነ ሁኔታ እንዲሰራላችሁ ማድረግ ትችላላችሁ። ሁለተኛው ስልካችሁ ዝም ብሎ ለሚሞላ አሪፍ መፍትሄ ላሳያችሁ። ወደ ስልካችሁ መደወያ ውስጥ እንገባለን። በመቀጠል ይህን ኮድ ከጻፋችሁ በኋላ የመሰላል ምልክቷን click በምታደርጉበት ጊዜ በዚህ መልክ ያመጣላችኋል። Delete dump status የሚለውን click እናደርጋለን። በዚህ መልኩ በየጊዜው በማድረግ ለስልካችሁ free space መስጠት ትችላላችሁ። ከስልካችሁ ላይ ልታውቋቸው እንዲሁም ደግሞ ልትጠቀሟቸው የሚገቡ አስገራሚ setting ኦች ላሳያችሁ። Like እና follow ማድረግ እንዳትረሱ። የመጀመሪያው ወደ ስልካችን setting ውስጥ እንገባለን። በመቀጠል display የሚል አማራጭ እንፈልጋለን። ወደዛ ውስጥ እንገባለን። ከዛም ወደታች ወረድ አድርገን እዚህ ጋር touch sensitivity የሚለው ይሄ ነገር off ከሆነ on ማድረግ አለባችሁ። በተለይ ለስልካችሁ screen protector የምትጠቀሙ ተመልካቾች፣ glass ማለት ነው፣ የምትጠቀሙ ካላችሁ ይህንን on በማድረግ ስልካችሁ screen ፈጣን በሆነ ሁኔታ እንዲሰራላችሁ ማድረግ ትችላላችሁ። ሁለተኛው ስልካችሁ ዝም ብሎ ለሚሞላ አሪፍ መፍትሄ ላሳያችሁ። ወደ ስልካችሁ መደወያ ውስጥ እንገባለን። በመቀጠል ይህን ኮድ ከጻፋችሁ በኋላ የመሰላል ምልክቷን click በምታደርጉበት ጊዜ በዚህ መልክ ያመጣላችኋል። Delete dump stats የሚለውን click እናደርጋለን። በዚህ መልኩ በየጊዜው በማድረግ ለስልካችሁ free space መስጠት ትችላላችሁ።
ፍጥነት መጨመር ከፈለጋችሁ ላሉ ይህን በማድረግ መጨመር ትችላላችሁ። መጀመሪያ ደረጃ ላይ ወደ WiFi ያችሁ setting ትገባላችሁ። ከዛ በኋላ ዋይፋያችሁን ትጫኑና manage network settings የሚለውን ትነካላችሁ። እሱን ከነካችሁ በኋላ show advanced options የሚለውን ትነካላችሁ። ከዛ በኋላ IP settings የሚል አለ። DHCP የሚለውን static ወደሚል ትቀይራላችሁ። ከዛ እዚህ ጋር DNS 1 የሚል አለ። ሙሉን ታጠፉትና 8.8.8.8 ብላችሁ ትጽፋላችሁ። ከዛ በኋላ DNS 2 ም የሚል አለ። እሱንም ታጠፉና 8.8.4.4 ብላችሁ ትጽፋላችሁ። እንደዚህ save ትላላችሁ። ከዛ በኋላ ከዛ ድጋሚ ኔትወርኩን forget አድርጎ connect ያደርግላችኋል። እንደዚህ ብቻ ማድረግ የዋይፋይ ፍጥነታችሁን መጨመር ትችላላችሁ።
ውሃ ቢወቅቱት ሰርገኛ መጣ ነገር በምሳሌ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን።
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትያለች እቺ?
ዛፎች ውጭ ላይ ያሉት።
አውርቶ አደር ይዞት ቤተ መንግስቱን፣ አውርቶ አደር ይዞት ቤተ መንግስቱን፣ ተደመር እያለ ቀነሰው ስንቱን። እምየ ሀገሬ አንቸ ታሪክ አውራ፣ እምየ ሀገሬ አንቸ ታሪክ አውራ፣ ልጆችሽ አለቁ ልጅሽ እያወራ። ልጅሽ ታታሪ ነው ህዝብን ይወክላል። ልጅሽ ታታሪ ነው ህዝብን ይወክላል። ችግኝ ብቻ አይደለም እኛንም ይተክላል። አዛኝ ነው ከልቡ ይወዳል ይቅርታ፣ አዛኝ ነው ከልቡ ይወዳል ይቅርታ፣ ገዳይን አስታጥቆ ሟችን የሚያስፈታ። ከወዴት ይገኛል እንዲህ ያለ መሪ? ከወዴት ይገኛል እንዲህ ያለ መሪ? ዋይዋይታና ጩኸት ለቅሶን አስተማሪ። ምድርሽ ደም ለበሰ በዛበት ሬሳ፣ ምድርሽ ደም ለበሰ በዛበት ሬሳ፣ መሪሽ እየዞረ ፎቶ እየተነሳ።
U raaxaysanaya xagga loo wareejiya haddana Cabdi muxuu ahaa bayr okaa intaa ugu daa qurxisay, intaa ugu daa, intaa ugu daa bes okaa hore u dhalaalay. Ka warranay, caruus buu noqday, caruus buu noqotay ma basaaskaag muraayadadaas.
ማቴ ኦሮሞን ተሳለሙ ዲዴ ወንዶ በተስካነ በቀጤ ኮረና።
ድምጻችን መንግስት እንዲሰማልን እንፈልጋለን። የሴት ልጅ ግርዛት መኖር አለበት። ጎጂ ባህል አይደለም። ሰላማዊ ሰልፍ እንወጣለን፣ መቃወም አለብን። ግርዛት መኖር አለበት። እንዴ ያልተገረዘች ሴት የምታደርገውን እያየን ነው። የዘመኑ ልጅ አልተገረዙ የሚያደርጉትን እያየን ነው። ያለመገረዝ ውጤት ነው። እንዴ ሚዲያ ላይ ወጥተው የሚያወሩትን እየሰማን ነው። የሰሞኑ ደግሞ ለየት ይላል፣ ለየት ይላል። ይሄ መንግስት መልስ መስጠት አለበት። ግርዛት ለዘላለም ይኑር። ዳይ ሰላማዊ ሰልፍ ሁላችሁም ውጡ። እንዴ ድምጻችን መንግስት
እሺ፣ የት ሄደሽ ነበር?
አምባ አምባ አባዬ አምባ።
ምን ልታደርጊ?
ምንም ምንም አባዬ ምንም።
ምንም።
ምንም አባዬ ምንም።
ምን ነው ዘገየሽ?
ቢይዘኝ ቢይዘኝ ጎረምሳው ቢይዘኝ።
በጣም አሪፍ ነው። በጣም አሪፍ ነው። እኮ ምን ቆርጦት ብሎ ይቀጥላል። አዲሴ እጅግ በጣም በጣም ነው የማመሰግነው። እጅግ በጣም አከብርሻለሁ። እጅግ በጣም የሚቀጥሉ ስራዎችሽ የተሳኩ ይሁኑ። መላው ቤተሰብሽ ጤና፣ ሰላም ይሁን። አንቺም ደህና ሁኚ። እጅግ በጣም አመሰግናለሁ።
ሰላም። ኢትዮጵያ ውስጥ የኑሮ ውድነቱ እስኪረጋጋ ድረስ ዳቦ በሙዝ እየበላችሁ ሩጡ ተባለ። ሙዝ ምንድን ነው? ዳቦ ምንድን ነው? እኔ አፍራለሁ። እንደውም በዚህ አጋጣሚ ዘፈን ልጋብዛችሁ። ጦጣ ነው ጦጣ ነው ዘመዴ፣ ወጥ እንጀራ አስትቶ ሙዝ ካስበላኝ ሆዴ፣ ጦጣ ነው ዘመዴ፣ ጦጣ ነው እኔ ዘመዴ። አመሰግናለሁ። ሰላም።
አሜን።
ስንት ብር ትፈልጋለሽ? አሁን ቃል ላውጣሽ።
1 ቢሊየን።
1 ቢሊየን።
ዶላር ነው፣ ብር አይደለም።
ዶላር።
አዎ።
ያው ስሚ።
አሜን አሜን። በኢየሱስ ስም አይኔ ብራ ጆሮዬ ይስማ። ውይ ውይ፣ አሜን አሜን። የእግዚአብሔር ሰው።
ወደ process ኡ እናልፋለን። በመጀመሪያ ቀጥታ ወደ ስልካችሁ setting ውስጥ ትገባላችሁ። ከዛ መቀጠል ስልካችሁ setting ውስጥ ልክ እንደዚህ ከገባችሁ በኋላ connections የሚለውን አንድ click ታደርጋላችሁ። በመቀጠል more connection settings የሚል አለ። እሱን አንድ click ታደርጉታላችሁ። ከዛ መቀጠል እዚህ ጋር private DNS የሚለውን አንድ ትጫኑታላችሁ። በመቀጠል ሶስት አማራጮች ልክ እንደዚህ ያመጣችኋል እና ሶስተኛ ላይ ያለውን private DNS provider hostname የሚል አለ። እሱ ላይ ታደርጉታላችሁ። ከዛ መቀጠል መጻፊያ ቦታ ላይ ትሄዱና እዚህ ጋር የጻፍኩትን ትጽፋላችሁ። dns.adguard.com ብላችሁ ትጽፋላችሁ። ከዛ በመቀጠል save ትሉታላችሁ ማለት ነው። አሁን ስልካችሁ ላይ ምንም አይነት ማስታወቂያ እየመጣ አያስቸግራችሁ ማለት ነው። በቀላሉ ማለት ነው ስልካችሁ ላይ የሚመጡባችሁን ማስታወቂያዎች በዚህ መንገድ block ማድረግ ትችላላችሁ ማለት ነው። እና እንደዚህ አይነት ምርጥ ምርጥ የሆኑ መረጃዎችን በየጊዜው ለማግኘት like እና follow ማድረጋችሁን እንዳትረሱ። ይመቻችሁ። በስልካችሁ የተለያዩ app ኦችን ከፍታችሁ ስትጠቀሙ እንደዚሁም ደግሞ ሌሎች ስራዎችን ስትሰሩ ልክ እንደዚህ በመሀል የተለያዩ ማስታወቂያዎች እየመጡ
ግማሽ ከታች አድርገን ወይም ቪዲዮን በትንሽዬ box ከላይ አድርገን react ለማድረግ ወይም ጎን ለጎን አድርገን duet እንዴት እንደምናደርግ እንመለከታለን። ቲክቶካችን ላይ ገብተን ግማሽ ለግማሽ መስራት የፈለግነው ቪዲዮ ላይ share የሚለውን ተጭነን duet የሚለው ላይ እንገባለን። በመቀጠልም layout የሚለው ላይ እንገባና እዚሁ ላይ ጎን ለጎን ያለውን ፊቱን ማዞር እንችላለን። ወይም react የሚለው ላይ ገብተን ቪዲዮውን ከላይ የፈለግነው ቦታ በትንሽዬ box አዘጋጅተን መስራት እንችላለን። ወይም እዛው layout የሚለው ላይ ተመልሰን top to bottom የሚለው ላይ አድርገን የምንፈልገው ቦታ አዘጋጅተን መስራት እንችላለን ማለት ነው።